ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬም ደግሞ እንግዲህ መልካምና ጥሩ ነገር ባልኩት ነገር ወደ እናንተ መጥቻለሁኝ። የዛሬው በእውነት በጣም ምርጥ የሆነ የሳሙና አሰራር አብረን እናያለን። እንግዲህ ይዤላችሁ የመጣሁት ይሄ aloe vera gel የተፈጥሮ ነው። የተፈጥሮ ማለት ራሱን ንጹህን ራሱ ተክሉን ማለት ነው። Aloe vera gel ነው። ይሄ እዚህ ጋር የምታዩት green tea እና aloe vera እንትና እና ይህንን የፊት ማስኩን ለምንድን ነው ይህንን የወሰንኩት? ብዙ ጊዜ ማስክ የምናደርገው ጊዜ ሲኖረን ነው። ለዛሬ ግን ይህንን በሳሙናነት ልሰራው የወሰንኩበት ምክንያቱ ምንድን ነው? ሁል ቀን በየቀኑ ፊታችን በሳሙና ስለምንታጠብ በየቀኑ በቀላሉ ፊታችን ላይ ውስጡ ያለው ነገር እንዲደርስ ይረዳናል ማለት ነው እና በውስጡ በጣም ጥሩ ነገሮች አሉት እና ለዛሬ የምቀላቅለው ይሄንን ነው። ሌላኛው ደግሞ በጣም best የሚባለው ራሱን ችሎ ለፊት ቆንጆ የሚባለውን የ goat soap የሚባለው ነው። በፍየል ወተት የሚሰራውን ሳሙና ነው። እንግዲህ ውዶች፣ እኔ ይህን ሳሳያችሁ እኔ ጋ ቆንጆ አለ በምለው ነው ማሳያችሁ። እናንተ ጋር ደግሞ ጥሩና ይስማማኛል የምትሉትን ነገር አንድ ላይ በመቀላቀል ብዙ ነገር በአንዴ ለቆዳችሁ መስጠት እንደምትችሉ ለማሳየት ያህል ነው ይህንን ቪዲዮ የምሰራው። እዚህ ጋር ማር ነው። ማር ብቻውን ራሱ ለፊት ማስክ ይሆናል። እንግዲህ እንዴት ነው የምሰራው? ያው ከዚህ በፊትም አንድ የሳሙና አሰራር አሳይቻችኋለሁ። ያንን አሰራር ብዙ ሰዎች ወደውታል። እንግዲህ ፈጠን ፈጠን እያልኩኝ እሰራዋለሁኝ ቪዲዮን ላለማርዘም። መጀመሪያ ሳሙናችንን ወይ መፈቅፈቅ አለብን ወይ መቆራረጥ አለብን። እንግዲህ ልሞክረው፣ ለመጀመሪያ ጊዜ ስለሆነ ስፈቀፍቀው እንደዚህ ቶሎ ቶሎ የሚሄድልኝ ከሆን እንዲህ ቢሆን ደቃቅ ነው፣ ቀላል ነው ለመቀላቀል እና በዚህ መልኩ እንትን ብለው ባዘጋጀው የተሻለ ነው። ይሄ አሁን ሳሙናው እንደዚህ ከደቀቀ ማቅለጥም አያስፈልግም። እንዲሁ አዋህደን መቀላቀል እንችላለን ማለት ነው። ስለዚህ ጊዜ ላለመውሰድ ያህል ሳሙናውን ፍቄው ቪዲዮ ላለማስረዘም ተመልሼ እመጣለሁ ወደ እናንተ። ይሄው ተመለስኩኝ ውዶችዬ። እንግዲህ ፍቄው አለውኝ ሳሙናውን። በነገራችን ላይ ይሄ የ goat soap በፍየል ወተት የሚሰራው ሳሙና በጣም በሚገርም ሁኔታ በጣም ቆንጆ፣ በዛ ላይ ደግሞ ለሚደርቅ ፊት ላላቸው ሰዎች፣ ቆዳቸው moisturize ላልሆነ ሰዎች፣ ምክንያቱም ያው ወተት ፕሮቲን ስለሆነ ብዙ ጊዜ moisturize የማድረግ አቅም አለው። የሚደርቅን ፊት እንዳይደርቅ ያደርጋል እና ቆንጆ የሆነ ጽድት ያለ ፊትም እንዲኖረን ይረዳናል ማለት ነው። እንግዲህ ሌላኛው አሁን እንግዲህ ያው ሳሙናውን ፍቄው አዘጋጅቼዋለሁኝ። ቀጥታ ሁሉንም አንድ ላይ ደባልቀን ወደ ማዘጋጀቱ ነው የምንሄደው። እንዳልኳችሁ ይሄንን ማስክ ብቻውን መጠቀም እችላለሁ፣ ግን ማስኩን ብቻውን መጠቀም ያልፈለግኩበት ዋናው ምክንያቴ በየቀኑ በፊታችን ላይ እንዲደርስ ስለፈለግኩ ነው። እና ምንድን ነው መሰላችሁ ማስኩ ይሄው እንደምታዩት የረጠበ እላዩ ላይ ፈሳሽ አለው። ይሄንን ማስኩን ቀጥታ የምናደርገው ፊታችን ላይ ለጥፈን አቆይተነው ማንሳት ነው ማለት ነው። ስለዚህ ዋናው ነገር ማስኩ እንትን ነው፣ tissue ነው። ግን tissue ላይ ያለውን ፈሳሽ ነገር በቆዳችን ላይ እንዲደርስ ለማድረግ ስለሆነ ዋናው ዓላማው። እንደምታዩት እዩት፣ ፈሳሽ አለው። ፈሳሹን እዚህ ውስጥ ጨምረዋለሁ። እንደነገርኳችሁ በቀን አንድ ጊዜ፣ አሁን ይህ ማስክ አንድ ጊዜ ነው የምንጠቀመው። አንድ ጊዜ አድርገን ከምንጠቀም ይህን nutrition ውስጡ ያለውን የ aloe vera እንደገና ደግሞ የ tea tree nutrition ለቆዳ ጠቃሚ ስለሆነ ነው ማስክ የተዘጋጀው።
እና ይሄ tissue ነገር ነው፣ ጠንካራ tissue ነው። ግን ያ ንጥረ ነገሩ የ green tea ው እና የ aloe vera ውን ፈሳሽ በዚህ ላይ ነው የሞሉት። እና ይሄንን ፊት ላይ ይለጠፍና ከተወሰነ ደቂቃ ማንሳት ማለት ነው፣ ፈሳሹ ውስጡ ቆዳችን ውስጥ እንዲደርስ ማለት ነው። አሁን እኔ ይሄንን እዚህ ላይ ጨምቄ አውጥቼዋለሁ፣ ፈሳሹ ማለት ነው። ምክንያቱም አሁን ለምሳሌ ይሄን አንድ ቀን ከምለጥፈው ይሄ ሳሙና ግን በየቀኑ ጠዋት ጠዋት ፊቴን ብታጠብበት እዚህ ላይ ያለው ንጥረ ነገር ለብዙ ጊዜ ላገኘው እችላለሁ ማለት ነው። ይኸው እንደምታዩት ፈሳሹን አውጥቼዋለሁ። አሁን ሌላውን በሙሉ መቀላቀል ነው። እዚህ ላይ የ aloe vera gel፣ ይሄ natural ነው፣ የተፈጥሮ ጄል ነው፣ የተገዛ አይደለም፣ አትክልቱ ነው። ማር ጨምራለሁ። ውዶችዬ፣ ብዙ ጊዜ የምነግራችሁ ነገር አንድ ነገር ስትጠቀሙ ብዙ ነገር በአንዴ ለማድረስ ሁሉንም ነገር ጥሩ የምትሉትን ነገር አንድ ላይ በማዋሃድ መጠቀም ይቻላል። እና ደግሞ በጣም የሚገርመው ጥሩ ውጤትም ነው የምታዩበት እንደዚህ አድርጋችሁ ስትጠቀሙ ማለት ነው። አሁን ይሄን አንድ ላይ መቀላቀል ነው ሁሉንም። የፈለጋችሁትን ነገር ብቻ እናንተ ይስማማናል፣ ይጠቅመናል የምትሉትን አንድ ላይ መቀላቀል ትችላላችሁ ማለት ነው። እና በተቻለ መጠን በደንብ አድርገን እንዲዋሃድ እናሸዋለን። ሁሉም ውስጡ ያለው ነገር ጥሩ ነው፣ የሚጠቅም ስለሆነ ለፊታችን። በደንብ ካዋሃድነው በኋላ ይሄንን አሁን ምንድን ነው ማድረግ ያለብን? መድረቅ አለበት። ጥብቅ ብሎ ድርቅ ማለት ስለሚገባው እንደዚህ በደንብ ከተቀላቀለ በኋላ ቀለል ያለ ኮንቴነር፣ በኋላ ልናወጣው ስንል እንዳያስቸግረን የሚረዳን ኮንቴነር ላይ እንጨምረዋለን ማለት ነው። እኔ ይኸውላችሁ ይሄ የእንትን ነው፣ የሃይላንድ ነው፣ የውሃ መጠጫ ነው። ይቅርታ፣ ውስጡ ማር ነው ጠብ ያለበት። እዚህ ላይ ነው እንትን የምሞላው። ምክንያቱም በዚህ ስትሰሩ ሳሙና በጣም ቀላል ነው። በኋላ ከደረቀ በኋላ እንደዚህ ገፋ ገፋ ስታደርጉት ራሱ በቀላሉ መውጣት ስለሚችል ማለት ነው። አሁን ይሄንን እንዳልኳችሁ በጣም ቀላል ነው። እዚህ ላይ እንሞላዋለን። እንደገና ደግሞ ሌላም ሁለተኛ አዘጋጅተን የተረፈውን ሌላም ሳሙና ሰርተን፣ ያው ተርፎን ቢቀመጥ አንዱ ሲያልቅ ሌላኛው መጠቀሚያ እናደርገው ስለምንችል እናደርገዋለን። እንግዲህ አሁን ይሄንን እንትን ውስጥ ነው የምከተው፣ frozen ውስጥ፣ ጠንካራ እንዲሆን፣ ለምትታጠብበትም የተመቸ እንዲሆን ስለምፈልግ ማለት ነው። እና ይሄንን ይመስላል። ይሄንን እንግዲህ አድርቄው ምን እንደሚመስል አብረን እናየዋለን ማለት ነው። ይሄን ደግሞ በሌላ ኮንቴነር ላይ ሞላውና እንደገና ሁለተኛ ሌላ ሳሙና ሰራለው ማለት ነው። እንግዲህ አብረን እናየዋለን ውጤቱን ማለት ነው። ሲወጣ አሳያችኋለሁ እንደሚመስል።
ይሄ ውዶችዬ ይሄን ይመስላል። እንግዲህ እንትን ውስጥ frozen ውስጥ አስቀምጨዋለሁ። ይሄን part በመቀስ እዚህ ጋር ቆርጬው ነው የውሃውን የሃይላንዱን ላስቲክ። በጣም ቀላል ነው ለማውጣት፣ የሃይላንድ ላስቲክ ስስ ስለሆነ ለመቁረጥም ከውስጡም በቀላሉ ለማውጣት ስለሚቀል በሃይላንድ ላስቲክ፣ እንደ ሃይላንድ ላስቲክ ቀለል ያሉ ፕላስቲኮችን መጠቀም እንችላለን ማለት ነው። እንግዲህ ይሄን ይመስላል። ይሄ ጥሩ የፊት ሳሙና ነው። ካዋሃድነው ውህዶች ጋር ከመጀመሪያው ጀምሮ ሁሉንም ስላያችሁት እንግዲህ ይሄን ይመስላል። በእንደዚህ መልኩ የተለያዩ ለእኔ ይስማማኛል የምትሉትን በራሳችሁ ምርጫ በመስራት መጠቀም ትችላላችሁ በቀላሉ ማለት ነው። እና ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁኝ። በቀጣይ ደግሞ ጥሩ ቪዲዮ ወደ እናንተ ይዤላችሁ እመጣለሁኝ። ሰላም ያገናኘን። መልካም ጊዜ። Bye።